ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ የብዙዎቻችሁ ጥያቄ ወቅታዊውን ዋጋውን ስራልን ላላችሁት የፌሮ ዋጋ ይዤላችሁ መጥቻለሁ። ከዚህ ቪዲዮም ብዙ እንደምትማሩ፣ ብዙ እንደምታውቁበት እምነት አለኝ። ለዚህ YouTube channel አዲስ ሆናችሁ ካላችሁ የቻናሉ ስም ኢትዮ ስማርት ይባላል። በዚህ ቻናል ብዙ ዘርፈ ብዙ የሆኑ ስራዎችን ታገኛላችሁ። በዋናነት ደግሞ ከቤት ጋር የተገናኙ ቤት ለመስራት የሚያስፈልጉ ማቴሪያሎች ዋጎችን የምታገኙ ሲሆን ይህን channel subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በምታበሩበት ሰዓት የምንሰራቸው ቪዲዮዎች notification እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ይህን ቪዲዮ like በማድረግ እና ቻናሉን ደግሞ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ደግሞ share በማድረግ ቻናሉን እንድታበረታቱ ጠይቃለሁ። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዚህ በፊት በተለያዩ ቪዲዮዎች ላይ እንደሰራሁላችሁ ፌሮ ብረት ስናነሳ ሁለት አይነት ብረት አለ ብያችኋለሁ። የሀገር ውስጥ እንዲሁም የውጪ፣ ማለትም የቱርክ ብረት ማለት ነው። ሁለት አይነት ብረት አሉ። እነሱን በንጽጽር የምናይ ሲሆን ግን በመጀመሪያ እስቲ ዋጋቸውን ከመመልከታችን በፊት የትኛውን ብረት ብንጠቀም አሪፍ ነው ብላችሁ ለምታስቡ የቱርክ ብረትን ብትጠቀሙ ለግንባታችሁ ጥራት በጣም ወሳኝነት አለው። የዋጋ ልዩነቱን ደግሞ መጨረሻ አካባቢ ላይ የምናይ ይሆናል። ይህን ያህል ብዙ የሚባል ልዩነት የለውም። የሀገር ውስጥ 10 ብረት የሆነ አንዱን ባለ 10 ወይም ባለ 8 አይተን እንዲሁም ደግሞ የቱርክ ደግሞ ባለ 8 ወይም ባለ 10 10 ፍሬ ብንገዛ በሁለቱ መካከል ያለውን difference የምናይ ይሆናል። እንዲሁም በስተመጨረሻ ደግሞ እስታፋ ባለ 6 እንዲሁም ደግሞ ፌሮ ስንሰራ ደግሞ ያው የግድ ሽቦ ያስፈልገናል። እሱም ሽቦ ደግሞ ስንት እንደሚሸጥ በአሁኑ ሰዓት ወቅታዊ ዋጋውን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻ መመልከት ነው ማለት ነው። በመጀመሪያ የምንጀምረው የሀገር ውስጥ የፌሮ ብረት ዋጋ ሲሆን ይህንም ስንመለከት የምንጀምረው ከባለ 8 ነው። ባለ 8 በአሁኑ ሰዓት አንዱ ባለ 8 የሀገር ውስጥ ነው እየነገርኳችሁ ያለሁት 515 ብር እየተሸጠ ይገኛል። 10 ፍሬ ልግዛ የሚል ሰው 5150 ብር ያስፈልጓል። ባለ 10 የሀገር ውስጥ ፌሮ 825 ብር እየተሸጠ ሲሆን 10 አባ መግዛት ላሰባችሁ 8250 ብር ይፈጅባችኋል። ባለ 12 የሀገር ውስጥ ፌሮ 1155 ብር እየተሸጠ ይገኛል። 10 መግዛት ላሰባችሁ 11550 ብር ይፈጅባችኋል ማለት ነው። እነዚህ ሶስቱን በ10 አባዝቼ ሂሳቡን ያስቀመጥኩላችሁ በኋላ ላይ የቱርክ ብረቱን ስናቀርብ ያላቸውን difference፣ ያላቸውን ልዩነት፣ የዋጋ ቅናሽና ጭማሪውን ለማየት ይጠቅመን ዘንድ ብዬ ነው። እንደዚህ ደግሞ ከ12 በኋላ ደግሞ ያሉትን ባለ 14 ስንመለከት 1630 ብር እየተሸጠ ይገኛል። ባለ 16 2130 የሀገር ውስጥ ነው እየነገርኳችሁ ያለሁት። ባለ 20 3310 ብር፣ ባለ 24 4780 ብር እየተሸጠ ይገኛል ማለት ነው። አሁን የነገርኳችሁ የሀገር ውስጥ ብረት ነው። በቀጣይ ደግሞ የምነግራችሁ የውጭ ወይም የቱርክ ማለት ነው። የውጭ ሲባል ብዙ አይነት ሊመጣ ይችላል። ነገር ግን በስፋት ገበያ ላይ የምናገኘው የቱርክ ነው። የቱርክን ደግሞ የምንመለከት ይሆናል ማለት ነው። የቱርክ ብረትን ስንመለከት ደግሞ የቱርክ ብረት መጀመሪያ ላይ አገባቢ ላይ እንዳልኳችሁ በጥራቱ አይታማም። ጥራት አላቸው የቱርክ ብረቶች፣ ለግንባታችሁም ለየትኛውም construction ተመራጭ ናቸው። ከእድሜ አኳያ ማለት ነው። ዋጋ የተወሰነ ልዩነት አለው። ዋጋውን የምናየው ይሆናል በአንድ ፍሬ ላይ በየፍሬው ላይ ያለው ልዩነት፣ መጨረሻ ላይም ደግሞ ከ10 ፍሬም ደግሞ ያለውን ከሀገር ውስጥ ያለውን ልዩነት ቅድም እንዳልኳችሁ የምናየው ይሆናል። መጀመሪያ የምንጀምረው ባለ 8 ነው። ባለ 8 የቱርክ ብረት አንዱ 540 ብር እየተሸጠ ይገኛል። ባለ 10 845 ብር፣ ባለ 12 1240 ብር። እዚህ ጋር ባለ 10 አባ ፍሬ ቅድም እንዳልኳችሁ ብንሰራው ባለ 8ቱ 5400 ብር፣ ባለ 10ሩ 8450 ብር፣ ባለ 12ቱ ደግሞ 12400 ብር ያስፈልጋችኋል። እነዚህን በኋላ ላይ የምናወዳድር ይሆናል። የቱርክ ብረቱን ግን ዋጋውን ሊጨርስላችሁ ባለ 14 አንዱ የቱርክ ብረት 1690 ብር እየተሸጠ ሲሆን ባለ 16 2200 ብር። በመጨረሻም ደግሞ የምናየው ባለ 20 ነው። ባለ 20 3390 ብር በገበያ ላይ እየተሸጠ ይገኛል ማለት ነው። ሁለቱን የሀገር ውስጥና የቱርክ ብረትን ስናነጻጽራቸው ባለ 8 ለምሳሌ ስንመለከት 5150 ብር 10 ፍሬ ማለት ነው። ይህ ሁሉም የሰሩላችሁ ባለ 10 ፍሬ ነው። የቱርክ ደግሞ 5400 ብር ነው። በመካከል ያላቸው difference ስናየው 250 ብር ነው። 250 ብር ማለት ይሄ ከ10 ብረት ነው። ምንም ልዩነት ያለውም አይባልም። ማየት ያለባችሁ ከ250 ብሩ ይልቅ የምታገኙትን የብረት ጥንካሬ ለግንባታችሁ ጥራት የሚሆነውን ነገር መምረጥ ነው የሚጠበቅባችሁ። ባለ 10 ስንመለከት 8000፣ ባለ 10 ስንመለከት 8250 ብር ብያችኋለሁ። የቱርኩን ደግሞ ስንወስድ 8450 ብር ነው። እዚህ ጋርም በመካከል ያላቸውን ልዩነት ስንመለከት 200 ብር ብቻ ነው በመካከላቸው ያለው ልዩነት። ባለ 12 ስንመለከት 11,550 ብር፣ ይህ የሀገር ውስጥ ነው። የውጭውን ደግሞ ቅድም እንዳልኳችሁ 12,400 ብር ነው። በመካከላቸው ያለውን ልዩነት ስናጠና 850 ብር ነው። ይህ እንግዲህ የሚያሳየን ምንድነው? የበለጠ ተመራጭ ብታደርጉት አሪፍ ነው ብዬ የማስበው የቱርኩን ነው። ከዋጋ አንጻር የተወሰነ ብቻ ነው ጭማሪ። ነገር ግን የምትሰሩት ቤቱን ነው፣ የቤቱን ጥራት ነው እንጂ ማየት የለባችሁ፣ ዋጋው ይህን ያህል የተጋነነ አይደለምና ነው። በመቀጠል የምናየው ደግሞ የስታፋ ባለ 6 እና የማሰሪያ ሽቦ ወቅታዊውን ዋጋ ነው። እስታፋ ባለ 6 እንደምታውቁት ፌሮ ስንሰራ ያው የሚታሰርበት ነው። ፌሮ ባለ 10 ባለ 12ም ስንጠቀም ለተለያዩ ቤቶች የምናስርበት እስታፋ ባለ 6 ነው። እስታፋ ባለ 6 በአሁኑ ሰዓት አንድ በኪሎ ነው የሚሸጠው። አንዱ ኪሎ 175 ብር እየተሸጠ ይገኛል። ማሰሪያ ሽቦ ደግሞ በአሁኑ ሰዓት እሱም በኪሎ ነው የሚሸጠው። እሱ ደግሞ 170 ብር እየተሸጠ ይገኛል ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት የብረት ነው። ወቅታዊ የሆነውን የፌሮ የሀገር ውስጥ እንዲሁም የውጪ የቱርክ ብረቶችን በንጽጽር እንዲሁም ደግሞ ወቅታዊ ዋጋቸውን ይዤላችሁ መጥቼ ነበር። በዛሬ ቪዲዮም ብዙ እንዳወቃችሁበት በተለይም ለቤት አሰሪዎች ደግሞ ጥሩ መረጃ እንዳገኛችሁበት እምነት አለኝ። በቀጣይ ደግሞ ለእናንተ አሪፍ ብዬ ያሰብኩትን ቪዲዮ ይዤላችሁ የምመጣ ይሆናል። ለዚህ YouTube channel አዲስ ሆናችሁ ካላችሁ ግን subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቷን notification እንዲደርሳችሁ ማብራታችሁን አትርሱ። የምንሰራቸውን ወቅታዊ የሆኑ ከቤት ጋር የተገናኙ ሌሎች መረጃዎችን ደግሞ የምታገኙበት ምርጥ ቻናል ነውና ቪዲዮ ከተመቻችሁ like፣ ምንም አይነት ሀሳብ አስተያየት ካላችሁ ደግሞ ታች comment ላይ ማስቀመጣችሁን አትርሱ። ከዚህ በፊት ያስቀመጣችሁ የተወሰነውን መልሰናል። በቀጣይ ደግሞ አንድ ላይ comment ኣችሁን ሰብስበን ደግሞ ምላሽ የምንሰጥ መሆኑን ከወዲሁ ልገልጽላችሁ እወዳለሁ። በቀጣይ ደግሞ አሪፍ ብዬ ያሰብኩትን ቪዲዮ ይዤላችሁ ይመጣናል። ከአዳማ ቆርቆሮ ጋር በተገናኘ ብዙዎቻችሁ እየጠየቃችሁ ነው። የአዳማ ቆርቆሮንም ወቅታዊ ዋጋውን ይዤላችሁ የምመጣ ይሆናል። ከዛም ባለፈ ደግሞ የተለያዩ የሰላሳ ቆርቆሮ፣ የሰባ ቆርቆሮ ጥያቄዎቻችሁን ያቀረባችሁ አላችሁ። እነሱንም ደግሞ በጥራት ጥርት ባለመልኩ ይዘን የምንመጣ መሆኑን ከወዲሁ እገልጽላችኋለሁ። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።